ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ ወደ መተከል ወደ መንታው አካባቢ ጦርነት ነበረ። በዛ አካባቢ የተለመደ ቢሆንም ትንሽ ጋብ ብሎ ነበር። ሀዲያ ጦርነቱ እንዴት ነው የተቀሰቀሰው? በመንታዋ ዙሪያ የምትገኝ ገጠር ቦታ ነይ ድንጋ ተብላ የምትጠራ ቦታ ላይ የጉምዝ ታጣቂዎችና ጥንፈኞች ይመጡና ከብትረኞችንና አንዳንድ ገበሬዎቹን ገለው ከ30 በላይ ከብቶቹን እንዲሁም ከብትረኛውንም አንድኛውን ይዘውት ይሄዳሉ ማለት ነው። እና በዚህ የተናደደው የመንታዋ ዙሪያ ህዝብ ደግሞ ታጥቆ የያዘውን ይዞ ወደ ጉምዞቹ ሰፈር ይሄዳል። እዛ ሲሄዱ እንግዲህ ጉምዞች ጋር ይገጥማሉ። ጉምዞች ይቸነፉና ያው መንደራቸውን ጥለው ይሰደዳሉ ማለት ነው። ከዛ ያው በዚህ የተናደደው ማህበረሰብ ያው ከብትረኞቹም ተገለዋል። እንዲሁም አንዳንዶቹን ደግሞ ከብቶች ጋር ይዘዋቸው ሂደዋል ማለት ነው። የቆሰሉት ደግሞ ወደ ባህር ዳር ሕክምና ሄደው እዛም የሞቱ አሉ። እና በዚህ የተናደዱት የመንታዋ ዙሪያ ህዝብ ደግሞ የጉምዞቹን ሰፈር አቃጠለባቸው ማለት ነው። እንደምታዩት እስቲ እንስማው እና ይህን ይመስላል ማለት ነው። ሰሞኑን መንታዋ ዙሪያ ያው ጥፋተኞች የጉምዞች ታጣቂዎች ናቸው። መተው ገበሬና ከብትረኛ ገለው አንድ ከብትረኛ ከብቶች ጋር አብረው ይዘው ክደዋል ማለት ነው። ማት ከብት ነው ይዘውት የሄዱት እና በጣም አስቸጋሪ ነው። እኔ ይህን አካባቢ አውቀዋለሁኝ። በጣም ያሳዝናል።
የታባቱ ማደሪያም የለው።
እንግዲህ ከዓመት በፊትም እንደዚሁ እዛ አካባቢ እዛው አካባቢ ጉምዞቹ መጥተው እዛው ላይ ድንጋ ገበሬዎቹን ገደሉ፣ ወደ አምስት ወጣቶች። ከዛ ያው እነዛም መሳሪያ ስላደበራቸው የተወሰነ እንግዲህ መክተዋቸዋል፣ ሳያስቡት ቢሆንም ማለት ነው።
እንዴት ጥሩ ሆነ መሰለህ! እንዴት ጥሩ ሆነ። ብሬኑን ይዘን እየተጠጋን ነው አለ። በዛኛው በኩል አዎ፣ መጥቷል እኮ መጥቷል እኮ የመንታውን ብሬን አምጥተህ ነው ወላሂ። ና ይችን ቢያላኩስ ይችን ቢያላኩስ እንካ እዚህ ጨርቅ ያዝ ልለኩሳት እንካ እንድቻ አንድ እንደሰገ ና እንግዲህ
ተያይዟል።
ለኩስ ዙሪያውን ዙሪያውን ለኩስ።
የወሲብ ቤት
የወሲብ ቤት ነህ? አይ የከብት እረኛ ቤት
የወሲብ ቤት ያዙ።
የወዳጅ እንዴት አቃጠልኳት።
አዎ ወዳጅ እኮ ነው ፈልጓል ፊት እኮ
ለኩስ እሷን ጎጆ ጎጆ አንድ
ተለኩሳለች። ተው ተለኩሳለች። ና ና ተለኩሳለች። ኧረ ና ቶሎ። ኧረ ሄድ ሰዎች ነበር ማለት አላቅበት ብዬ ነኝ። ክንድያ ክንድያ ላላውን በዛ ነው እንዲሄድ ብዬ ነው። ና ተው በቃ ነው። ኧረ ና ይቀርጠዋል ራሱ አይደል? ራሱ ይቀርጠዋል። ኧረ ዲያ እዚህ ላይ ስማማሩ ወላሂ እዚህ ላይ ሲያምር ሆኖ ሲያምር በጣም ምርጥ ነው።
ይኸው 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 ና ላሳይ። ይኸው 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 ከመንደሩ አየሁ ይኸው ይኸው እዛ ዝቆ እየሮጠ ወደ ሸለቆ ያዘው ያዘው አየው መንደሯ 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 ዘዝጎ እየሮጠ ነው። አፈር
ያው እንግዲህ የመንታዋ ሰውና ጉምዞች በደንብ ይተዋወቃሉ። ምክንያቱም የመንታዋ ዙሪያ ሰው በጣም ጀግና ነው። ዝም ብሎ የሚሮጥና የሚፈናቀል ህዝብ አይደለም። በነገራችሁ ላይ መንታዋ ላይ አንድ ጉምዝ ሰው ቢገል እተገደለበት ቦታ አንድ ወንድ አይሄድም። የሚሄዱ ሴቶች ናቸው። ጉምዞቹ የሚሄዱበትን በደንብ አድርገው ነው የሚያውቁት፣ ይተዋወቃሉ። እዛ አካባቢ አይገኙም። ወንዶች ሩጠው በጉምዞቹ ሰፈር አካባቢ ይጠብቁታል ማለት ነው። ያ ሰው ሰው ገሎ እቤቱ ሊገባ ሲል እርምጃ ይወሰድበታል። ስለዚህ ጉምዞችና የመንታዋ ሰው በደንብ ነው የሚግባቡት፣ በደንብ ይተዋወቃሉ። እና ጥፋተኞች ጉምዞች ናቸው። ከብት እረኞችንና ገበሬዎቹን መጥተው ገለው ከ30 በላይ ከብቶችን እና አንድ ከብት እረኛ ይዘው ሄዱ ማለት ነው። አንድ ቁስለኛ ደግሞ ባህር ዳር ሊታከም ሂዶ እዛው ሙቷል ማለት ነው። ስለዚህ አሁን መንታዋ ዙሪያ ያለው ሁኔታ ይህን ይመስላል። ኢንሻአላህ እየተከታተልኩ የማቀርብላችሁ ይሆናል። እኔ አካባቢውን በደንብ አድርጌ ስለማቀው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።